ሰላም የማይንድ ኤርድሮፕ ዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮአችን አጠር ያለ የጥንቃቄ መረጃ ለሁላችሁም ይዘንላችሁ መጥተናል። በተለይ ደግሞ Web3 wallet የምትጠቀሙ ሰዎችን እናንተን ይመለከታል። በዚህ መንገድ ብዙ ሰዎች እየተጭበረበሩና ያላቸውን ዶላር እያጡ ይገኛሉ። ነገር ግን በዚህ ቪዲዮ እንዴት አድርገን ከእንዲህ አይነት መጭበርበር ራሳችንን መጠበቅ እንደምንችል ሙሉ ማብራሪያ ይዘንላችሁ መጥተናል ማለት ነው። እንደምታዩት በተለያዩ የቪዲዮ comment ላይም ሆነ ቴሌግራማችሁ ላይ በ text ም ደርሷችሁ ሊሆን ይችላል። እዚህ ጋር ይሄ የኔ ቪዲዮ ነው። የኔ ቪዲዮ ላይ አንድ comment እዚህ ጋር አነብላችኋለሁ። እዚህ ጋር ያለው user አንድ comment ጽፏል። እሱን comment ላንብብላችሁ። "Thanks for sharing such valuable information" ብሎ በጥሩ አገባብ ገብቷል እና "I need some advice" ብሎ ነው የሚቀጥለው። አንድ advice እፈልጋለሁ እያለ ነው። የሚፈልገውም advice "My OKX wallet holds some USDT and I have the seed phrase" ብሎ seed phrase ኡን አስቀምጧል ማለት ነው። ይሄ ሰውዬ እዚህ ጋር እያለኝ ያለው OKX wallet ኤ hold አድርጎ የያዘብኝ USDT አለ። ከዛም በመቀጠል check አድርግልኝ ነው የሚለው እና check ለማድረግ seed phrase ኡን እዚህ ጋር አስቀምጧል። እንደምታዩት alarm፣ kern፣ bridge እያለ የሚቀጥሉት እነዚህ የእሱ seed phrase ናቸው። እንደምታውቁት ሁላችንም የእኛን seed phrase ለሰው ከሰጠን የትኛውም ሰው ወደኛ wallet ውስጥ በመግባት የፈለገውን asset ወይንም ዶላር ከኛ wallet ላይ transfer ማድረግ ይችላል ማለት ነው። እዚህ ጋር ይህ ሰውዬ የላከው የሚመስለው የእሱን balance እንደ ልቤ ማንቀሳቀስ እንድችል ነው የሚመስለው። ነገር ግን ጉዳዩ ሌላ ነው። መጨረሻ ላይ "What's the best way to send them to Binance" ብሎ የጥያቄ ምልክት አድርጓል። ምን መሰላችሁ ወዳጆቼ፣ ይህንን እንዲህ አይነት text ልከውላችሁ የራሳቸውን seed phrase ልከው check አድርጉልን ብለው የሚጠይቋችሁ ሰዎች ምን እያደረጉ እንደሆነ አንድ ነገር ላስረዳችሁ። ለምሳሌ እዚህ ጋር ያለው ሰውዬ seed phrase አለው። OKX wallet ኡ ላይ ያለውን ዶላር ማንቀሳቀስ እንዳልቻለ ነው የነገረን። ለምሳሌ የዚህን ሰውዬ seed phrase ከዚህ ጋር ኮፒ አድርጋችሁ OKX wallet ላይ login ብትሉ በትክክል 100% balance ያሳያችኋል ወይንም ዶላር ያሳያችኋል account ኡ ላይ። ነገር ግን ምን መሰላችሁ፣ እዚህ ጋር እናንተ scam የምትደረጉበት መንገድ ያንን ዶላር withdraw ለማድረግ ወይንም ያንን asset withdraw ለማድረግ ወደ እናንተ wallet ን መላክ ሊሆን ይችላል። ወደ ሌላ wallet ለመላክ ስትሞክሩ ምንድን ነው የሚሆነው? Automatically ውስጥ hide የሆነ link አለ። እናንተ አገኘው ብላችሁ ይህንን ዶላር withdraw ለማድረግ ስትሞክሩ የእናንተ asset ሙሉ በሙሉ ወደዛ ሰው ይሄዳል ማለት ነው። ይሄም የሚሆነው ምንድን የእናንተን asset ሊነካ የሚችለው ይሄ ሰውዬ ለምሳሌ hold ያደረገው BNB ሊሆን ይችላል። ከ OKX wallet ላይ BNB ን withdraw ለማድረግ ስትሞክሩ እነሱ እዛ ጋር gas fee add እንዲደረግ ያስቀመጡት ገንዘብ አለ። ስለዚህ ለ gas fee ብላችሁ ለምሳሌ 1000 ዶላር ቢያሳያችሁ 1000 ዶላሩን withdraw ለማድረግ እዛ ጋር gas fee እስከ 100 ዶላር ልትጠይቁ ትችላላችሁ። ማንም ሰው ለ1000 ዶላር 100 መክሰር ከፍተኛ ብር ነው ብሎ ስለማያስብ 1000ውን አገኛለሁ ብሎ 100 ዶላር ይበላል ማለት ነው። ያቺ 100 ዶላር withdraw ለማድረግ ልክ click ስታደርጉ 100 ዶላሯ ወደ እነሱ ትሄዳለች። ወደ እናንተ account መሄድ ምንም አይነት ዶላር የለም ማለት ነው። ስለዚህ እንደዚህ አይነት link ኦች ሲመጡ መጠንቀቅ ብትችሉ የተሻለ ነው። በተለይ በተለይ ደግሞ ቴሌግራም ላይ screenshot ነው የሚልኩላችሁ። የእነሱ seed phrase ያለበትን screenshot አብዛኛውን ጊዜ ይልካሉ። እሱንም መጠንቀቅ አስፈላጊ ነው እላለሁ። በተለይ በተለይ ደግሞ እዚህ airdrop ላይ ስትሰሩም ሆነ ወደ crypto ዓለም ለመግባት ስታስቡ ያልሰራችሁበትንና ያልለፋችሁበትን ጉዳይ አገኛለሁ ብሎ መሞከር የበለጠ ትልቅ ወደሆነ ኪሳራ ውስጥ ሊከት ስለሚችል እናንተ ያልሰራችሁበትን የእናንተ ይሆናል ብለው ሊያጭበረብሯችሁ የሚሞክሩ ሰዎችን ባትታለሉላቸው የተሻለ ነው ብዬ አስባለሁ። እንደዚህ አይነት text ኦች እናንተ ጋር ሲገቡ text ኦችን ባለመክፈት ራሳችሁን መጠበቅ ብትችሉ የተሻለ ነው። ምናልባት ከዚህ በፊት ተጭበርብራችሁ የምታውቁ ሰዎች ልትኖሩ ትችላላችሁ። ያላችሁን ገጠመኝ comment ላይ አካፍሉን። የቴሌግራም ቻናላችን ማይንድ ኤርድሮፕ ይባላል። የቴሌግራም ቻናላችንን በመቀላቀል ፈጣን የሆኑ የ airdrop ም ሆነ የ crypto መረጃዎችን ከኛ ጋር ማግኘት ትችላላችሁ ማለት ነው። ለዛሬ ያዘጋጀንላችሁ መረጃ በዚህ አብቅቷል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።